ብቃት ያለው leader ነው አሁን ኢትዮጵያን እየመራት ያለው በእኔ እይታ። ብዙዎቹም ሊቀበሉት የሚገባው ሀቅ መሆኑን እኔ አምናለሁ። ለምን እስካሁን ድረስ ወደድንም ጠላንም በኢትዮጵያ ታሪክ ውስጥ እንዲህ አይነት መሪ አይተን አናውቅም። ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸውን የሚወዱ ሰው ናቸው። ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ናቸው። እሳቸው ብቻ ሳይሆን ሌሎቹም ለዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖሩ ያደረጉ። ለምን ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለህይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ውስጥ ከፍተኛ ትግል አድርገው እንደውም jam ማድረግ የለብንም፣ ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችም jam ለምን እናደርጋለን ብለው እነመለስን challenge አድርገው ከፍተኛ የሆነ ክትትል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች፣ ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም record ኡ እውነታው ያ ስለሆነ ማለት ነው። ብቃት ያለው leader ነው አሁን ኢትዮጵያን እየመራት ያለው በእኔ እይታ። ብዙዎቹም ሊቀበሉት የሚገባው ሀቅ መሆኑን አምናለሁ። ለምን እስካሁን ድረስ ወደድንም ጠላንም በኢትዮጵያ ታሪክ ውስጥ እንዲህ አይነት መሪ አይተን አናውቅም።